እንደምን አደራችሁ? ደህና ሰነበታችሁ? የእግዚአብሔር ስም የተመሰገነ ይሁን። ከወይን ጠጅ ይልቅ ፍቅርህን እናስባለን ይላል። ከወይን ጠጅ ይልቅ ፍቅርህን እናስባለን። ወደ እግዚአብሔር ስንመጣ፣ ወደ እግዚአብሔር ቤት ስንመጣ፣ ለጸሎትም ስንመጣ፣ ለአምልኮ ስንመጣ፣ ብቻ መንፈሳዊ ነገርን ለማድረግ ስናስብ መጀመሪያ የምናስበው ምንድን ነው? አያችሁ፣ ሀሳባችን ይወስነናል። ሀሳባችን ይወስነናል። በውስጣችን ያለው ሀሳብ ነው የሚወስነን። ለመጥፋትም ሆነ ለመገኘት የሚወስነው ሀሳባችን ነው። ምንድን ነው በውስጣችን ያለው ሀሳብ? በእግዚአብሔር ቤት ለመገኘት ወይም ለመጥፋት ወሳኙ ሀሳባችን ነው። እና ይሄ ሀሳባችን ደግሞ ከተበላሸ፣ ሀሳባችን ከተበላሸ ማንም ሰው ሊያስተካክለው አይችልም። ስለዚህ ዋናው መጠበቅ ያለበት ሀሳባችን ነው። እና ብዙ ሰዎች ሊገፉ ይችላሉ። የማይመች ሁኔታ ከሰዎች ጋር ሊኖር ይችላል። የማይሆን ነገር ልንሰማ እንችላለን። ግን ትልቁ ነገር እኛን ክርስቲያን የሚያደርገን ሰዎች ወይም የሰዎች ማንነት አይደለም። እኛን በቅድስና እንድንኖር እግዚአብሔርን እንድንፈልግ የሚያደርገን የሰዎች ሁኔታ አይደለም። ስለዚህ ምን ይላል መዝሙረኛው? ከወይን ጠጅ ይልቅ ፍቅርህን ምን እንላለን አለ? እናስባለን አለ። ከወይን ጠጅ ይልቅ ፍቅርህን እናስባለን። አሁን ወይን ጠጅ እንግዲህ በተለይ የወይን ጠጅ ሱስ ያለበት ሰው ሲተኛም ሲቀመጥም ወይም ደግሞ እንደዚህ አልኮል ቤት ሲያይም ትዝ የሚለው ምንድን ነው? ወይን ነው ትዝ የሚለው። ግብዣ ሲጠራ አንድ ሰው ወይን ይኖር ይሆን፣ ቢራ ይኖር ይሆን፣ ውስኪ ብሎ ሳያስብ አይቀርም። የሆነ ግብዣ ቤት የሚጠራ ማለት የወይን ጠጅ አልኮል ወይም ሱስ ያለበት ሰው ማለት ነው። እና እስከዚህ ድረስ ነው የእግዚአብሔር ፍቅር የተናገረው። እግዚአብሔርን የሚወድ ሰው ማለት ነው። እግዚአብሔርን የሚወደው ሰው እንደዚህ ነው የተናገረው። ከወይን ጠጅ ይልቅ ፍቅርህ እናስባለን፣ ፍቅርህን እናስባለን። ከወይን ጠጅ ይልቅ ፍቅርህ ትዝ ይለናል። ከወይን ጠጅ ይልቅ ፍቅርህ ትዝ ይለናል። እና ወደ እግዚአብሔር የሚያመጣን የእግዚአብሔር ፍቅር ብቻ ነው። የእግዚአብሔር ፍቅር ትዝ ካላለን፣ የእግዚአብሔር ፍቅር ወደኛ በልባችን ውስጥ ካልበቀለ ምንም ነገር ማድረግ አይቻልም። እግዚአብሔር አምላክ ፍቅሩን ስለሰጠን ስሙ የተመሰገነ ይሁን። እና ስለ እግዚአብሔር ምን ታስባላችሁ እናንተ? እግዚአብሔር በሰው ልጆች ላይ ያለው ዋና ዓላማ ምንድን ነው ካላችሁ ፍቅር ነው። በዚሁ መዝሙር ላይ ውዴ በእኔ ላይ ዓላማው ፍቅር ነው ይላል። ውዴ በእኔ ላይ ያለው ጉዳይ ወይም በእኔ ላይ ያለው ዋና ዓላማ ፍቅር ነው። እግዚአብሔር በእኛ ላይ ያለው ዓላማ ምንድን ነው? እግዚአብሔር በእኛ ላይ ያለው ዓላማው ምንድን ነው? ፍቅር ነው። ይህን ለምሳሌ ከሌላ ነገር ጋር ብናስተያየው አንዳንዴ ሰው ይፈልጋችኋል አይደለም? ለምን ለጥቅም ሊፈልጋችሁ ይችላል። ከሆነ ነገር እንደሚያገኝ አስቦ ሊፈልጋችሁ ይችላል። ብቻ ሰው አንድን ሰው ሲጠጋ ወይም ደግሞ ብቻ የሆነ ነገር አለው። እንዲያው ሰውን ሰው ሲጠጋው ወይም ሰውን ሰው ሲቀርበው በጣም ሲከታተለው የሆነ ዓላማ አለው። ወዶ የሚከተል ወዶ የሚጠጋ ሰው በጣም ጥቂት ነው። በተለይ ደግሞ ያ ሰው ዝነኛ ወይም ባለሀብት ወይም የታወቀ ሰው ከሆነ ሰው ለምን እንደሚጠጋ ይታወቃል። አንዳንዱ ተጠግቶ በዚያውም ዝና ትንሽ ማገኝ ከሆነ አይነት ነገር ሊጠጋ ይችላል። ብቻ ብዙ ነው መጠጊያው። ግን እግዚአብሔር እኛን ሲፈልገን፣ እግዚአብሔር እኛን ፍለጋ ሲጓዝ፣ እግዚአብሔር ወደ እኛ ሲመጣ፣ እግዚአብሔር በእኛ ላይ ያለው ዓላማ ብቸኛውም ዓላማ ምንድን ነው? ፍቅር ብቻ ነው። እግዚአብሔር የሚጎለው ነገር የለም። አንዳች የሚታጣው ነገር የለም። እግዚአብሔር የሆነ ነገር ጎሎት ሰው ሊሞላለት አይችልም። እግዚአብሔር የሆነ ነገር አጥቶ ሰው ሊሰጠው አይችልም። እግዚአብሔር ክብር አጥቶ ወይም ከሰው ክብርን አይፈልግም። ታዲያ እግዚአብሔር እኛን ለምን ይፈልገናል? መባና መስዋዕት እግዚአብሔር አይፈልግም። እመኒ ርህብኩ ኢይስእለከ፣ ቢርበኝ እንኳ አልለምንህም አለ እግዚአብሔር። ወአአምር ኩሎ አዕዋፈ ሰማይ፣ በሰማይ በምድር ያሉ አራዊትና በሰማይ ያሉ ወፎች የኔ ናቸው፣ ብፈልግ ከእነሱ አርጄ እበላለሁ። የፍየል ደም የበሬ ስጋ አልበላም ብሎ እግዚአብሔር ተናገረ። እግዚአብሔር ግን ዓላማው ምንድን ነው በእኛ ላይ ታዲያ? እግዚአብሔር ከዚህ ሁሉ ነገር ይልቅ ዓላማው ምንድን ነው? ፍቅር ነው። በቃ ይወደናል። ስለሚወደን ይከተለናል። ስለሚወደን አይለቀንም። ስለሚወደን ምን ያደርጋል? ይፈልገናል። ሌላ ዓላማ የለውም። ስሙ የተመሰገነ ይሁን። ስለዚህ ወደ እግዚአብሔር ወንጌላውያን የእግዚአብሔር ሰዎች ወደ እግዚአብሔር ሲጠሯችሁ ምን ማለታቸው? ፍቅሩን አስቡ። የእግዚአብሔርን ፍቅር ብቻ እናስባለን አለ። ከወይን ጠጅ ይልቅ የማንን ፍቅር እናስባለን? የእግዚአብሔርን ፍቅር እናስባለን። በዘመናችሁ ሁሉ ክርስቲያን ሆናችሁ ለመኖር ከፈለጋችሁ የእግዚአብሔርን ፍቅር ብቻ አስቡ። ሌላ የምናስበው ነገር የለም። ሌላ የምናስበው ነገር የለም። እንደ እግዚአብሔር ያለ ደግሞ ወዳጅ ማንም የለም። እንደ እግዚአብሔር ያለ የሚጠጋ ማንም የለም። እንደ እግዚአብሔር ያለ አልጋ ስንተኛ የሚያነጥፍልን ማንም የለም። እንደ እግዚአብሔር ያለ ማንም የለም። ስለዚህ ሰው እግዚአብሔርን ብቻ ያስብ። እግዚአብሔር የተመሰገነ ይሁን። ደህና ናችሁ ወይ? እግዚአብሔር ምንድን ነው ዓላማው? ፍቅር ነው። ሌላ ነገር የለም። ሌላ ነገር የለውም። አሁን እግዚአብሔር እናንተን የሚፈልጋችሁ ለምንድን ነው እንዴ? አስቡ እንጂ። የሆነ በቃ ዝማሬ ፈልጎ ይመስላችኋል? የሆነ ብዙ ምስጋና ፈልጎ ይመስላችኋል? ውዴ በእኔ ላይ ዓላማው ምንድን ነው? ፍቅር ብቻ ነው። ፍቅር ብቻ ነው። እና ከወይን ጠጅ ይልቅ ምንህን እናስባለን? ፍቅርህን እናስባለን። እንዲያውም የዮሐንስ ወንጌልን ምዕራፍ 3 ቁጥር 16 ስታወጡ እንደዚህ ይላል። የዮሐንስ ወንጌል ምዕራፍ 3 ቁጥር 16 አውጡ። የዮሐንስ ወንጌል ምዕራፍ 3 ቁጥር 16 ዓላማው ፍቅር ነው። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዴት ወዶታል? እንዲሁ ወዶታል። እግዚአብሔር ዓለሙን እንዲሁ ወዶታል። ስለዚህ የእግዚአብሔር ዓላማው ፍቅር ነው ማለት ነው። እንዲሁ ከወደደን እኛ ጋር የሚገኝ ትርፍ ነገር የለም ማለት ነው። ሰው ሲወድ ትርፍ ነገር ይፈልጋል። ቆንጆ የሚፈልግ ሰው ቆንጅና ይፈልጋል። ገንዘብ የሚፈልግ ሰው ገንዘብ ይፈልጋል። እውቀት የሚፈልግ ሰው እውቀት ይፈልጋል።
አንተ ምን ልታደርግልኝ ታዲያ እንደሚል ሰው። ምክንያቱም ሰው ጋር ፍቅር የለም። ፍቅር ያለው እግዚአብሔር ጋር ነው። እግዚአብሔር ግን እንዲሁ ነው የሚወድ። ስሙ የተመሰገነ ይሁን። እግዚአብሔር እንዲሁ ነው የወደደ። እንዲሁ እኔና እናንተ የምንወደድበት ማንነት የለንም። Okay፣ እግዚአብሔር ዓላማው ፍቅር ነው ሲባል በመጀመሪያ ሰውን ሲፈጥረው እግዚአብሔር እጅግ ደስ ብሎት ነው የፈጠረው። ሲፈጥረው ደግሞ ለዓላማው ነው የፈጠረው። ለዚህ ነው ከእሁድ እስከ አርብ ድረስ ሁሉን ፍጥረት እየሰራ፣ ሁሉን ፍጥረት ሰርቶ ሰርቶ አርብ ቀን ምን አለ እግዚአብሔር? እግዚአብሔርም አለ ይልና ሰውን በመልካችን እንደ ምሳሌያችን እንፍጠር አለ ይላል። እስከ ዛሬ ድረስ እንደዚህ አላለም። ያን ሁሉ ሲፈጥር፣ በሰማይና በምድር የሚታይና የማይታየው ሲፈጥር እንደዚህ አላለም። ሰውን ሲፈጥር ግን በመልካችን እና እንደ ምሳሌያችን ምን እንበል አለ? እንፍጠር አለ። ይሄ ምን ያመለክታል? እግዚአብሔር በሰው ላይ ዓላማ ያለው አምላክ መሆኑን ያመለክታል። ስለዚህ የእግዚአብሔር ዓላማ አይለቀንም። ስሙ የተመሰገነ ይሁን። ዓላማው ነው የማይለቀን። በእኛ ላይ ያለው ዓላማ ትልቅ ነው። እግዚአብሔር ሲፈጥረን ጀምሮ ማለት ነው። እና ይሄ የእግዚአብሔር ዓላማ፣ የእግዚአብሔር በሰው ላይ ያለው የእግዚአብሔር ዓላማ በአንድ ወቅት ያው ተበላሸ፣ ታውቃላችሁ። በሰው ጋር ማለት ነው። ሰው አካሄዱን አበላሸ። ሰው አካሄዱን የሚያበላሸው የእግዚአብሔር ዓላማ ስለማይገባው። እናንተ እግዚአብሔር በእኛ ላይ ያለው ዓላማ፣ በአንቺ ላይ ወይም በአንተ ላይ እግዚአብሔር ያለው ዓላማ ከገባ አካሄድህ የተቃና ነው የሚሆነው። እንደሚወደን እግዚአብሔር ዓላማው በእኛ ላይ ልዩ እንደሆነ ካወቅን አካሄዳችን የቀና ነው። እግዚአብሔር የተመሰገነ ይሁን። እና ምንድን ነው? ክፉና በጎን ከሚያሳውቅ ዛፍ አትብላ ነው አይደል ያለው? ያ ሰው ግን ምን ሆነ? ዛፉን በላ። ዛፉን በላና ምን ሆነ? ክፉና በጎን አወቀ። ስለዚህ ሰው ምን ሆነ ማለት ነው? ክፉም ሆነ በጎም ሆነ ማለት ነው ሰው አይደለም? የበላው ዛፍ ምን አደረገው? ክፉም አደረገው፣ በጎም አደረገው። ዛፉ ነው እንደዚህ ያደረገው። ስለዚህ እግዚአብሔር ግን ዓላማው ምን አላለም? አልተቀየረም። በሰው ላይ ያለው ፍቅር እግዚአብሔር ዓላማውን አልቀየረም። ሰው ደግሞ እግዚአብሔር እንደሰራው እንዳስቀመጠው ስላልተገኘ ሁልጊዜ ምን ይሆናል? ሰው ክፉም ይሰራል፣ በጎም ይሰራል። ዛሬ ይሄን ነገር እነግራችኋለሁ። በተለይ በዚህ ቪዲዮ የምትመለከቱ ሰዎች ምንድን ነው ጥሩ ሰው የሚባል ሰው የለም ማለት ነው። አንድ ሰው ጥሩ ስለሆነ አይደለም የሚድነው። ጥሩ ሰው ስለሆነ እሱ አይኮነንም የሚሉ ሰዎች ይሰማሉ። ጥሩ ሰው የሚባል ነገር ይሄ የለም። ምክንያቱም ይሄ ጥሩ ሰው ነገ ምን ይሰራል? ክፉ ይሰራል። ወይም ደግሞ ክፉ የሰራ ሰው ነው አንዳንዴ ጥሩ የሚሰራው። ይሄ ዛፉን ከበላ በኋላ የመጣ ባህሪ ነው አይደል እንዴ? ከዚያ በፊት የሰው ባህሪ ምንድን ነው? ክፉም ጥሩም አይደለም። እግዚአብሔር ነው የሚሰራበት። እግዚአብሔር ብቻ ነው የሚነግስበት። እግዚአብሔር ብቻ ነው የሚጠቀምበት። የእግዚአብሔር ዓላማ ብቻ ነው የሚፈጸምበት። አሁን ግን ሰው የራሱን ዓላማ የራሱን መልካምነት እየሰራ እኔ ጥሩ ነኝ ይላል። ጌታ ኢየሱስ ክርስቶስ ሲመጣ ዓለሙን እንዲሁ ምን ብሎታል? ወዶታል እንደተባለ የተወደዱት ክፉዎችም ጥሩዎችም ናቸው። ለምን? ያው አንድ ነን። ሁሉም ኃጢአትን ሰርተዋልና የማን ክብር ጎድሏቸዋል? የእግዚአብሔር ክብር። ሁሉ ኃጢአትን ሰርተዋል ሲባል ጥሩ ሰዎችም ኃጢአትን ሰርተዋል ማለት ነው። ጥሩ የምንላቸው ሰዎች በአስተዳደጋቸው በቤተሰባቸው አስተዳደግ ጥሩ የሆኑ ሰዎችም ምን ሰርተዋል? ኃጢአት ሰርተዋል። ለምን ኃጢአት ሰሩ ቢባል የተወለዱት ሰው ዛፉን ከበላ በኋላ ነው።
የተወለዱት ክፉና በጎ የሚያስታውቀውን ዛፍ ከበሉ በኋላ ነው የተወለደው ሰው። ስለዚህ ይሄ ሰው ክፉም ሰርቷል፣ በጎም ሰርቷል። እና በእኛ አመለካከት እገሌ ጻድቅ ነው፣ እገሌ ኃጥእ ነው እንላለን። በእግዚአብሔር ዘንድ ግን ሁሉም ኃጢአት ሰርተዋልና የእግዚአብሔር ክብር። ስለዚህ ብቻ ታዲያ እንዴት ነው ሰዎች ወደ እግዚአብሔር መንግስት የተመለሱት ካል እንዲሁ ስለተወደዱ ብቻ ነው። ስሙ ለዘላለም የተመሰገነ ይሁን። እግዚአብሔር አንድያ ልጁን ምን እስኪል ድረስ? እስኪሰጥ ድረስ ዓለሙን እንዲሁ ወዶታል። አሁን ዛሬ የምንማረው የማንን ዓላማ ነው? የእግዚአብሔር ዓላማ፣ የእግዚአብሔርን ፈቃድ ነው የምንማረው። ውስጡ እግዚአብሔር ባህሪው ምን ይመስላል? ምንጊዜም እግዚአብሔር ዓላማው ፍቅር ነው፣ ፍቅር ነው፣ ፍቅር ነው። ለምሳሌ ታዲያ ለምንድን ነው ሁሉም የማይድነው? ለምንድን ነው ታዲያ የሚኮነነው ሰው? ለምንድን ነው ወደ ፍርድ የሚሄደው? ሁሉን ዓለሙን በሙሉ እግዚአብሔር ከወደደው ለምን ሁሉም አይድንም ካላችሁ ምንድን ነው መልሱ? ምክንያቱም የሚድኑት ያመኑት ብቻ ናቸው። እግዚአብሔር ሁሉ እንዲድን ይወዳል፣ ግን የሚድኑት ያመኑት ናቸው። እግዚአብሔር ዓለምን በኃይል መግዛት በኃይል ማዳን ይችል ነበር። ዓለምን በኃይል መንፈሳዊ ማድረግ ይችል ነበረ? አይችልም? ግን የሰውን ነፃነት ደግሞ አይነካም። አይገርማችሁ? ሰውን ሲፈጥረው ነፃ ስላደረገው መብቱን አይነካም እግዚአብሔር። ስሙ የተመሰገነ ይሁን። ስለዚህ ሰው በገዛ ፈቃዱ የገዛ መንገዱን አበላሸ ማለት ነው። በገዛ ፈቃዱ ክርስቶስን አልተቀበለም። በገዛ ፈቃዱ የእግዚአብሔርን ፍቅር reject አድርጓል። የእግዚአብሔርን ፍቅር ትቷል ማለት ነው። በዚህ ምክንያት የሰው ልጅ ክርስቶስን ባለማመኑ ይሞታል። ከዚያ ውጭ እግዚአብሔር ዓለሙን በሙሉ እንዲሁም ወዶታል። እግዚአብሔር የሚያድነን ፍቅሩ ሲገባ ነው። የምንድነው መቼ ምን ስንሆን ነው? ፍቅሩ ሲገባን ብቻ ነው። ለምሳሌ እግዚአብሔርንም እንድንወደው የሚያደርገን ምንድን ነው? ፍቅሩ ነው። በቅንነት ይወዱታል አለ እዚያ መኃልየ ላይ ማለት ነው። በቅንነት ይወዱታል። አንድ ፖሊስ አንድን ወንጀለኛ እንደፈለገው ማድረግ ይችላል። ስፖርት፣ የተለያየ አይነት ስፖርት ሊያሰራው ይችላል። ተራራ ወጣ፣ ቁልቁለት ውረድ ሊለው ይችላል። ሊያሸክመው ይችላል። ሊያሳጭደው ይችላል። አበራይ እረስ ሊለው ይችላል። የፈለገው ሊያደርገው ይችላል። እየደበደበ ማለት ነው። ግን እንዲወደው ማድረግ ይችላል? ደብድቦ ገርፎ ውደደኝ ቢል እንዲወደው ማድረግ አይችልም። ሕግ እና ፖሊስ ወይም ሰራዊት ሰውን መግዛት ይችላል በኃይል፣ ግን እንዲወደው ማድረግ አይችልም። እግዚአብሔር ዓለምን ለማዳን ምንድን ነው የተጠቀመው? ፍቅሩን ነው። እንድንወደው ነው ያደረገን እንጂ በኃይል ቢገዛን ኖሮ ይችላል እግዚአብሔር። ግን የሳበን በምኑ ነው? በፍቅሩ ነው። ስለዚህ ነው አንድያ ልጁን እስኪሰጥ ድረስ የሚለው። አንድያ ልጁን እስኪሰጥ ድረስ። አንድያ ልጁን ማለት በሰማይና በምድር የሚገዛውን በታላቅ ክብር የሚኖረውን እንዲዋረድ፣ ዝቅ እንዲል፣ እንዲገረፍ፣ እንዲሰቀል፣ በመስቀል እንዲዋረድ አድርጎ ፍቅሩን ገለጠልን። ያንን የእግዚአብሔር ፍቅር በመስቀል ላይ ክርስቶስ ገለጠው። በበዓለ 50 ቀን ደግሞ መንፈስ ቅዱስ ያንን ፍቅር በእኛ ውስጥ አፈሰሰው። ስለዚህ ያ ፍቅር ስቦን እንመጣለን። ያ ፍቅር ትዝ ብሎን ወደ እርሱ እንቀርባለን። አንድ ነገር ላሳያችሁ፣ ሂዱ ኤፌሶን ላይ፣ ኤፌሶን፣ ይቅርታ፣ ጢሞቴዎስ ማለት ነው። አንደኛ ጢሞቴዎስ ምዕራፍ 2ን እናነበው። አንደኛ ጢሞቴዎስ ምዕራፍ 2 ከቁጥር 3። የእግዚአብሔር ዓላማ ምን ይመስላል? First Timothy chapter 2 verse 3። ሰዎች ሁሉ ሊድኑና እውነቱን ወደ ማወቅ ሊደርሱ በሚወድ በእግዚአብሔር በመድኃኒታችን ፊት መልካምና ደስ የሚያሰኝ ይህ ነው ይላል። አነበባችሁት?
ሰዎች ሁሉ ሊድኑና ሰዎች ሁሉ ሊድኑ እውነቱን ወደ ማወቅ ምን ይል ሊደርሱ በሚወድ። ምን ይወዳል እግዚአብሔር? እግዚአብሔር ምን ይወዳል? ይሄን መልሱ። ሰዎች ሁሉ እንዲድኑ ይወዳል። ስለዚህ እግዚአብሔር ዓላማው ምንድን ነው? ዓላማው ሰዎችን መቅጣት አይደለም። ዓላማው ሰዎችን በሰዎች ላይ መፍረድ አይደለም። ዓላማው የእግዚአብሔር ዓላማ የተለየ ነው። ነገር ግን የኛ ዓላማ ከእግዚአብሔር ዓላማ ውጭ ስለሆነ ፍርድ በራሳችን ላይ ይመጣል። ኩነኔ በራሳችን ላይ ይመጣል። ቅጣት በራሳችን ላይ ይመጣል። ለምን? የእሱ ዓላማ ከኛ ጋር ስላልተገናኘ ማለት ነው። የእግዚአብሔር ዓላማው ግን ምንድን ነው? ዋና ሐሳቡ ሰዎች ሁሉ እንዲድኑ ነው። መዳን ብቻ ሳይሆን እውነቱንም እንዲያውቁ ይፈልጋል። ስለ እግዚአብሔር ብዙ ነገር ላናውቅ እንችላለን፣ ግን እውነትን እንድናውቅ ግን እግዚአብሔር ይፈልጋል። ሌላ አንደኛ ጴጥሮስን ላሳያችሁ። አንደኛ ጴጥሮስን እናውጣና እናንበው። አንደኛ ጴጥሮስ ይቅርታ፣ አንደኛ ጴጥሮስ ነው ያልኳችሁ። ሁለተኛ ጴጥሮስ ምዕራፍ 3 ቁጥር 9። ሁለተኛ ጴጥሮስ ምዕራፍ 3 ቁጥር 9። ለአንዳንዶች የሚዘገይ እንደሚመስላቸው ጌታ ስለ ተስፋ ቃሉ አይዘገይም። ነገር ግን ሁሉ ወደ ንስሐ እንዲደርሱ እንጂ ማንም እንዳይጠፋ ወዶ ስለ እናንተ ማን እንዳይጠፋ ማንም እንዳይጠፋ ምን ብሎ ወዶ። እና አሁን የምንማረው የማንን ዓላማ ነው? ውዴ ዓላማው በእኔ ላይ ምንድን ነው? ፍቅር ነው። ማንም እንዳይጠፋ ይወዳል እግዚአብሔር። ማንም እንዳይጠፋ ወዶ ነው። ሁሉ ወደ ንስሐ እንዲደርሱ በጢሞቴዎስ ላይ ሰዎች ሁሉ እንዲድኑና እውነቱን እንዲያውቁ የሚወድ ነው እግዚአብሔር ይላል። በዚህ ደግሞ ማንም እንዳይጠፋ ወዶ ስለ እናንተ ይታገሳል ይላል። ወገኖቼ እዚህ ላይ ይበቃናል ጥቅስ መጥቀስ። እንግዲህ የእግዚአብሔር ፍቅር ገብቶናል ወይ? እግዚአብሔር በጣም የሚያዝነው የሚመስለኝ ዓላማውና ፍቅሩ ሳይገባን ሲቀር ይመስለኛል። ያደረገልን ነገር ሳይገባን ሲቀር ይመስለኛል። የሰራልን ስራ እንዴት እስከ ሞት ድረስ እንደፈለገን እንደወደደን ሞቶ እንዴት ሕይወትን ለመስጠት እንደወደደን ይሄ ነገር ሳይገባን ሲቀር በጣም የሚያዝን ይመስለኛል። እና ሰዎች ይሄ የእግዚአብሔር ዓላማ ሳይገባን ይሄ የእግዚአብሔር ፍቅር ሳይገለጥልን እግዚአብሔርን ለማስደሰት በምናደርገው የጉልበት ስራ ከንቱ ሆነን ነው የቀረነው። ከወይን ጠጅ ይልቅ ፍቅርህን እናስባለን። ይልቁንስ እኛ ከምናደርገው ይልቅ እግዚአብሔር ያደረገልንን እናስብ። ስለ ራሳችን ብዙ ከመናገር ይልቅ እግዚአብሔር ያደረገልንን አንዱን ነገር እናስብ። እርሱ ምንድን ነው? እስከ ሞት ድረስ ፈልጎናል፣ ይወደናል እግዚአብሔር። ስለዚህ ዛሬም ነገም የሚያኖረን የእግዚአብሔር ፍቅር ነው። ማንም እንዲጠፋ አይወድም። ሁሉ እንዲድን ይፈልጋል። ዓላማው ይሄ ነው። በእኛ ላይ ዓላማው ይሄ ነው። በእኛ ላይ ወደፊት ባዘጋጀልን ማንኛውም ነገር ሁሉ የእግዚአብሔር ዓላማው ፍቅር ነው። መንግስተ ሰማያት ወይም ደግሞ ሰማያዊት ኢየሩሳሌም እንደተዘጋጀልን እንናገራለን። በቃ በእግዚአብሔር ቀኝ ሆነን እንደምንኖር እንማራለን። በሰማይ ከመላእክት ጋር እንደ መላእክት እንደምንኖር እንማራለን። በምድር ላይ የሚያስፈልገን ሁሉ ሞልቶ እናየዋለን። ቅዱስ ዮሐንስ አፈወርቅ ምን አለ? የዓለም ፍጥረት ሁሉ የሚያመለክተው ወደ እግዚአብሔር ፍቅር ነው አለ። ወፍጥረታ ዓለምኒ ያየምር ሀበ አፍቅሮቱ ሰብአ። የሰው የእግዚአብሔር ዓላማ ይሄ ምድር ላይ የምናየው መልካም ነገር ሁሉ፣ እነዚህ ውብ የሆኑ ተፈጥሮዎች ሁሉ የሚያሳየው እግዚአብሔር በሰው ላይ ያለውን ፍቅር ነው። እግዚአብሔር ትልቅ ነው፣ ፍቅሩም ደግሞ በሰው ላይ ትልቅ ነው። ከፍቅሩ እንዲያውም ሐዋርያው ጳውሎስ ምን ይላል? ጥልቀቱና ርዝመቱ ስፋቱ አይታወቅም ነው የሚለው፣ የእግዚአብሔር ፍቅር ማለት ነው። ከዚህ ፍቅር የተነሳ፣ በእኛ ላይ ካለው ፍቅር የተነሳ እግዚአብሔር ሁሉን አድርጎልናል። ይሄ ሁሉ የምንማረው ነገር፣ የምንሰማው፣ ገና ያላየነው ነገር በሙሉ እግዚአብሔር ያደረገው ከፍቅሩ ብቻ የተነሳ ነው። ዓላማው በእኛ ላይ እግዚአብሔር ፍቅር ነው። ይሄ ፍቅር የገባቸው ሰዎች ከእግዚአብሔር ጋር ኖሩ። ኢየሱስ ክርስቶስ ትናንትናም ዛሬም ለዘላለሙ ያው ነው። ዓላማው አልተቀየረም። ፍቅሩ ያው ነው። ዛሬም ይወደናል፣ ነገም ይወደናል፣ ለዘላለሙ ይወደናል። የወደዳቸውን እስከ መጨረሻ ምን አላቸው? ወደዳቸው ይላል እግዚአብሔር ቃል። የወደዳቸውን እስከ መቼ ወደዳቸው? እስከ መጨረሻው ወደዳቸው። ፍቅሩ አይለቅም። አልተውህም ከቶም አለቅህም። ፍቅሩ አይለቅም፣ ግን ሲገባን ነው። እግዚአብሔር ፍቅሩን ይግለጥልን። ያስተማረን አምላክ ስሙ የተመሰገነ ይሁን። አሜን።
እግዚአብሔር።